እንዳልክና ሄሉ ድራማ እየሰሩ ነው ወይንስ ደግሞ እውነተኛ ነገር ነው እያስተላለፉ ያሉት? ከዚህ ጋር ቤተሰብ በጣም ተበጠበጠ። መፍረድ እንኳን አቃተው። ለማን ይሆን? የምር በጣም የሚያየውን ነገር ማመን እያቃተው ነው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ የሄሉና የእንዳልኬ ቤተሰቦች እየተካሄደ ያለው ነገር ምንድን ነው? አንዳንዴ ከመካከል የሚስቁት ነገር አለና ያንን የሚስቁትን ስታዩ የሆነ ራሳችሁን ትጠራጠራላችሁ። እነዚህ ሰዎች ድራማ እየሰሩ ነው እንዴ ትላላችሁ። ግን ደግሞ ገባ ስትሉ ያለው ነገር ሌላ ነው። እና ውድ ቤተሰብ እኔ ምናልባት ጠንከር ብዬ ከተናገርኩ በጣም ይቅርታ። የምር እኔ ስለ ሄሉ በጣም ተሰምቶኛል፣ በጣም ተናድጃለሁ ማርያምን። ምክንያቱም መሆን የለበትም ይሄ ከእንዳልክ የሚጠበቅ ነገር አይደለም እያደረገ ያለው። መጀመሪያ ደረጃ ሁሉን ነገር እራሱ መጨረስ ይችል ነበር አይደለ? ሲጀመር እህቱን ከዚህ መካከል ምን አገባትና ነው ማለት ሄሉን ባለጌ ማለት እብድ ነች ምናምን ብሎ መሳደብ አይጠበቅበትም። እብድ የራሱ እህት ነች ሲጀመር መታ የመታቻት እሱ አይደለች? ሲቀጥል ደግሞ ሄሉን አይጠቅምሽም በቃ መልሽ፣ የሰው ገንዘብ የራሱ ከሆነ መልሽለት ምናምን የምትሉ ሰዎች ሄሉን ተጠራጥራችኋት ነው? አንዳች ብላችሁ እንዳትጠራጠሯት፣ የምሬን ነው። ሄሉ ትመልሳለች። እንኳን አይደለም በአደባባይ በዓለም ታይታ ሄሉ እንደዚህ አይነት ልብ የላትም። እኔ ሚዲያ ላይ ለብዙ ዓመት ነው የማውቃት፣ ሁላችንም የምናውቃት። ምናልባት ኃይለኛ ነች፣ ምናልባት ደረቅ ነች እንጂ በእንደዚህ አይነት ነገር እንኳን ልጠረጥሯት አይገባም። 100% ትመልስለታለች። ግን የመጣበት ነገር በጣም አበሳጭቷታል። እንዴ የጓደኛ ልክ ይሄ ነው እንዴ? ሚዲያ ላይ አውጥቶ ጓደኛን ማዋረድ ነው እንዴ? ከማዋረድ እኮ አይተናነስም እኮ፣ ለህዝብ እኮ ነው አሳልፎ የሰጣት። ልክ እንደ ሌባ እኮ ነው ያሳያት። ስለዚህ አናዷታል። የእውነት ይሄ ነገር ድራማ ካልሆነ እውነት ከሆነ እንዳልክ የምታስፈልግ ሰው አይደለህም። ማርያምን የጓደኝነትን ጉድ እንደዚህ አውጥተህ የምትዘከዝክ። ትናንትና በሰራው ቪዲዮ እህቱን ልኮ ባስደበደባት በጣም እየገረመን፣ የዛሬው ደግሞ ይባስ ብሎ ጭራሽ ሌላ ነገር ነው ያለውና ሲጀመር ሄሉ ያንተን ገንዘብ የምትፈልግ አይመስለኝም። አትፈልግምም እንጂ ሲጀመር ማንም በማንም ገንዘብ ላይ ሊያድግም ሊበለጽግም አይችልም። ሲቀጥል ደግሞ እናንተ በጣም ብዙ ነገር አሳልፋችሁ አይደለ እንዴ? በጣም እኮ ጥሩ ጓደኛሞች ነበራችሁ። ክፉንም ደጉንም አሳልፋችኋል አይደለ? ዛሬ ላይ እናንተ ለብዙ ሰው ትምህርት መሆን ሲገባችሁ እናንተ ተነስታችሁ እንደዚህ ትናቆራላችሁ። በተለይ እንዳልክ እኔ ከአንቺ ይልቅ እኔ እሻላለሁ፣ በሀሳብን በምንም የሆነ እንዴት ነው ነገሮችን በማመዛዘን እኔ እሻላለሁ ስትል አልነበረም? ባለፈው ቁጭ ብለህ ስትመክራት አልነበረም? ግን ራስ ነው እያጠፋ ያለው አሁን ላይ። ይሄ እኮ ምንም ሚዲያ ላይ መምጣት የሚችል ነገር አይደለም። እንደውም እኮ ሚዲያ ላይ ከምታመጣ እንዳልከው ለሽማግሌ በውስጥ ብትጨርሰው ማንም አይሰማም። እናንተም እንደተጣላችሁ ማንም አያውቅም አይደለ? ልጅቷንም ደግሞ ለሕዝብ ፊት አሳልፈ መስጠት አይገባም ነበረ። ከዚህ ጋር ሄሉ ጥፋተኛ ናት ማለት ጥፋት የለባትም እያልኩ ሳይሆን ጥፋት ሊኖርባት እኮ ይችላል፣ አለባት። ምንድነው የእሷ ጥፋቱ? አንድ ነገር ነች፣ ያችን ያለማመኗ ነው። ለምን ነገሮችን እያስተካከልን ነው ከናቲ ጋር ፈጣሪ ከረዳን እያስተካከልን ነው ብላለች። አዎ ይሄ ነገር ጥፋት ነው። ግን ደግሞ እንደ ራሴ ሰው እንደ ራሱ ነው አይደለም የሚተረጉመው። እንደ ራሴ ስተረጉመውና ሳስበው የሆነ የተረዳሁት ነገር ምናልባት ይሄን ነገር የተጠቀመችው ወይም ደግሞ የእንዳልክን ቦታ ለማወቅ እንዳልክ ለእሷ ያለውን ነገር ለማወቅና ለመታዘብ ቢሆንስ ብዬ እኔ ራሴ እንደዛ አሰብኩኝና እንግዲህ ይሄ ነገር አናዶት ነው ቤቴን መልሽልኝ እስከ ማለት ሁላ የደረሰው። ከሱ የሚጠበቅ ነገር አይደለም። ይሄ ከእንዳልክ የሚጠበቅ ነገር አይደለም። እንደ ትልቅነቱም እንደ ስራውም ይሄ በጣም የሚያስጠላና የወረደ ስራ ነው። እና አሁንም ቢሆን በእኔ መከታ ነው እኔን ተማምነሽ ነው ምናምን የምትለው ነገር ማንም በማንም ተማምኖ አያውቅም። የምር ማንም ሰው በእግዚአብሔር መተማመን አለበት። በፈጣሪው ነው የሚተማመነው እንጂ ሰውን ተማምኖ ማንም አይቀመጥም። እንዴ ምን አይነት አማርኛ ነው የምትናገረው? ደግሞም እኮ ማለት ያው ጓደኛዬ ናት ምናምን ብለህ እኮ ስታብድ ነበር አይደል እንዴ? ከዚህ በፊት ምንም አይነት ነገር የለንም። እሷ በጣም ብዙ ነገሮችን ስትመራ፣ ወደ ጓደኝነት ስትመራ ፍቅር እንዳለባት በደንብ እያወቅክ ግን አንተ የምታስመስለው ነገር ነበር አይደለ? ገብቶ ግን እንዳልገባህ እየሆንክ ነበር። አሁን ምንድን ነው እንደዚህ የሚያደርግ ነገር እንዴ? በቃ በጣም ደስ ይላል። እንደውም እኔ ለቀቀችኝ ከናቲ ጋር ትሆናለች ምናምን ብለህ ለምን ላሽ አላልክም? ማለት እኔ የሆነ ፍቅር አለበት፣ ፍቅር ይዞታል መሰለኝ እንዳልክ ቤተሰብ እንጂማ ፍቅር ባይዘው ኑሮ ነገሮችን ማመዛዘን ወይም ደግሞ ማገናዘብ ይችል ነበረ። ለምን መሰላችሁ? አሁን እሱ እህቴ ናት እህቴ ናት እህቴ ናት ነው የሚላት አይደለ ሁሌ። ስለዚህ ሄሉ ያንን የተናገረችው በቃ እኔ እህቴ ናት ብዬ ስለምላት ነው ምናምን ብሎ ለምን አላሰበም እንዴ? ከእሷ ላይ እንዲህ ፍጥ ፍጥ የሚለው?